السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ተስፋ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ያላችሁ? አለሁ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የመጣሁት دجاج በድንች አሰራር ነው ማለት ነው። እንግዲህ ለተስፋ ዩቲዩብ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ተቀላቀሉ ማለት ነው። ነባሮቹ ደግሞ جزاكم الله خير جزاء ለምታበረታቱኝ ሁላችሁም ማለት ነው። አላህ سبحانه وتعالى ጀዛችሁን ይክፈለው። ሀይጋ comment ኣችሁን እያነበብኩ ነው። በጣም እንድሰራ እንድበረታታ የሚያደርግ comment ነው እና አሁን ወደ አሰራሩ እቀጥላለሁ። አሁንም ወደፊትም ማበረታታችሁ አይለየኝ እላለሁኝ። እንደምታዩት زبدة አድርጋለሁ። እዚህ ጋር ደግሞ ድንቹን እየጠበስኩት ነው። እንግዲህ ድንቹና صدر ነው የተጠቀምኩት፣ የዶሮ ሰደሩ ማለት ነው። እዚህ ጋር ያው زبدة እያቀለኩ ነው። ይሄኛውን መጀመሪያ ገንፈል አድርጌዋለሁኝ። መጀመሪያ እንደምታውቅ ገንፈል አድርጌዋለሁ ማለት ነው። ለምን የሆነ እንትን ይላል አንዳንዴ በደንብ አጥባችሁት ምናምን የሆነ የራሱ እንትን ስለሚያወጣ ለዛ ነው ማለት ነው። ከዛ ሽንኩርት ማዘጋጅቻለሁ። ቅመማ ቅመሞች የምጨምራቸውን እነዚህ እንደምታዩት ሁሉንም አዘጋጅቻለሁ። እንደ መጠኑ እንደ መጠኑ ትንሽ ትንሽ እጨምራለሁ ማለት ነው። ይሄ እዚህ ውስጥ ያለው ቁርንፍር ነው። እቃውን እንትን ብዬው ነው እንጂ ቁርንፍር ነው ማለት ነው። ሌላ አንድ ማጃ አዘጋጅቻለሁ። እነዚህን ተጠቅሜ ነው የምሰራው ማለት ነው። አሁን ያን ያቀለኩትን እንትን እዚህ ላይ እንትን ብያለሁ። በትልቁ እንትን እየተጠቀምኩበት ስለሆነ ያኛው እንትን ሲል ይሄኛው ደግሞ በዚህ ሲዋሃድ ማለት ነው። ለምን እሳቱ ቀነስ አድርጌ ድንቹን እየጠበስኩ ስለሆነ ድንቹ እስከሚጨርስ ድረስ ይሄንን እንደዚህ እያደረኩ ቀስ ብዬ እያገለባበኩ እንትን እለዋለሁ። አሁን ትንሽ ሲበስል ያው ሽንኩርቱን ጨምሬያለሁ ማለት ነው። ሽንኩርቱም አብሮ ይዋሃድ ማለት ነው። ሽንኩርቱ ትንሽ በሰል ሲል ያው ቅመማ ቅመሞችን ያዘጋጀሁትን ቅመማ ቅመሞችን እንትን እላለሁ። ድንቹ በዚህ መልኩ እየበሰለ ነው። ብዙ ስለሆነ ትንሽ ጊዜ ይፈጃል ማለት ነው። ለምን አንድ ነው የተጠቀምኩት። ያ ደግሞ ያው እየቆጠባችሁ እንትን ማለት ትችላላችሁ። ነገር ግን ያው አንድ ነው እንትን ያልኩት የተጠቀምኩት ማለት ነው። የሚያደርጉበት ሁኔታ ደግሞ ዝግ ብሎ ራሱ ይብሳል ብዬ ለዛ ነው ማለት ነው። ይሄኛውም እንደምታዩት እየተዋሃደ ነው ማለት ነው። ቀስ ብሎ ለስ ባለ እሳት ነው። የኛው ሲበስል ወደዛ ቀይረዋለሁ ማለት ነው። እታች አስገባዋለሁ። ከላይም እንደዚህ ማብሰል ትችላላችሁ። በዚህ ሰንያ ከታችም ፉርኖ አስገብታችሁ ማብሰል ትችላላችሁ። አሁን ነጭ ሽንኩርት እጨምርበታለሁ ማለት ነው። ነጭ ሽንኩርት ተጨመርኩበት በኋላ እንደዚህ ራሱ አብሮ እንትን ይላል፣ ይዋሃዳል። ያው ነጭ ሽንኩርት እኔ አንድ ፈጭቼ ነው እንትን የምለው። ሌሎቹን ቅመማ ቅመሙን ቁርንፍዱንም እንደ መጠኑ እንደ መጠኑ ማጅም አንድ ማጅ ተጠቅሜያለሁ። ሁሉም እንደ መጠኑ አርጌ ጨምሬያለሁ ማለት ነው። አሁን ይሄ ራሱ አብሮ ይዋሃዳል። ለምን ድንቹን የምጠብስበት ምክንያት እንዳይፈራርስ ነው። ጥንካሬ ይኖረዋል። የተጠበሰው ጣዕሙ ራሱ ልዩ ነው። እውነት ነው የምላችሁ። ጣዕሙ እንዲሁ የምትጨምሩትና እንደዚህ ጠብሳችሁ ደግሞ የምትጨምሩት ሁሉም የተለያየ ጣዕም ነው ማለት ነው። አንደኛ ነገር ፍርስርስ አይልም። ራሱን ጠብቆ አብሮ ከእንትኑ ጋር እንትን ይላል፣ ይበስላል ማለት ነው። አሁን በዚህ መልኩ አውጥቼዋለሁኝ። ታታይ ሶፍት ተጠቅሜያለሁ። ለምን ዘይቱን እዛው ምጥጥ እንዳያደርገው ማለት ነው። በጣም ሳይበስል በጣም እንትን ሳይል መካከለኛ ሆኗል። እንትኑም በዚህ መልኩ እየበሰለ ነው። አሁን እንደምታዩት እንግዲህ ያን የጠበስኩትን ጨምሬዋለሁ ማለት ነው። ጨምሬው ከላይ በፎይል ወይም ራሱ እንትን የሚል ትንሽ ረጠብ አለ ወይም መክደኛ፣ ግን ይሄ ሰፋ ያለ ስለሆነ በፎይል ሽፍን አድርጌ አበስለዋለሁ። ወይም በዙ በራሱ ላይ እንደዙ መብሰል ይችላል ማለት ነው። ቀስ ብሎ ከታች ማድረግ ትችላላችሁ። እኔ ግን ዛሬ ጋዙን ስለፈራሁት ከታች ከሆነ ብዙ ጊዜ ስለሚፈጅ ለምን ያልቃል ብዬ ፈርቼዋለሁኝ እና ተታች አልጨምረውም ማለት ነው። አሁን እንዳያችሁት ነው። ይሄንን መስሎ በስሏል ማለት ነው። በራሱ ጊዜ ዝግ ብሎ እዚህም ያው ሩዝ አዘጋጅቻለሁ። ያማረ ሩዝ ማለት ነው። በስመቲ ነው። ራሱንም በዚህ መልኩ በስሏል ደስ በሚል ሁኔታ ማለት ነው። ድንቹም ሳይፈራርስ እንትኑም በራሱ ምንም እንትን ሳይል ቀስ ባለ እሳት በስሎ ለዚህ ደርሷል ማለት ነው። እንግዲህ ከወደዳችሁት like፣ share፣ subscribe እያደረጋችሁ ማበረታታችሁ አይለየኝ እላለሁ። ለምታበረታቱኝ ጀዛኩሙላህ ኸይር ጀዛ፣ አብሽሩ በርቺ ጠንክሪ እያላችሁ ለምትኮምቱልኝ እያነበብኩ ነው፣ ከልብ አመሰግናለሁኝ እላችኋለሁ። እንግዲህ በዚህ መልኩ ይኸው ጨርሻለሁ ማለት ነው። እንግዲህ ትወዱታላችሁ ብዬ አስባለሁ። Like ማድረግ አትርሱ። ተመቻችሁ ደግሞ share አድርጉ ማለት ነው። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።